بسم الله والحمد لله الصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه أما بعد። ውድና የተከበራችሁ የዑምደቱል አሕካምን ትምህርት ተከታታዮች በሙሉ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። ኢንሻአላህ ዛሬ ክፍል 85ን እንማማራለን። የቁሉ ልሙአሊፉ ረሒመሁላህ الحديث 36 بعد المئة عن سلمة بن الأكوع وكان من أصحاب الشجرة رضي الله عنهم قال: كنا نصلي مع رسول الله صلى الله عليه وسلم صلاة الجمعة ثم ننصرف وليس للحيطان ظل نستظل به. وفي لفظ: كنا نجمع مع رسول الله صلى الله عليه وسلم إذا زالت الشمس ثم نرجع فنتتبع الفيء. البخاري ومسلم. الحديث 36، 36ኛው ሐዲስ بعد المئة ከመቶ በኋላ عن سلمة بن الأكوع ከሰለመት ብኑ ልአክዋዕ ተይዞ የተወራ ነው፣ ሰሓቢ ነው። ወካነ ሰለማ ነበር ሚን አስሓብ ሸጀረቲ ከዛፊቱ ባለቤቶች አንድ ነበር። ረዲየላሁ ዐንሁም ስራቸውን አላህ ይውደድላቸውና። የዛፊቱ ባለቤት ማለት ከነቢ ሰለዋቱላሂ ወሰላሙሁ ዐለይሂ ጋር ዓመል ሑደይቢያ ሙባያዓ ቃል ኪዳን የተጋባ ከዛፊቱ በታች ነው ማለት ነው። ዑስማንን ነቢ ሰለላሁ ዐለይሂ ወሰለም ልከውት የሆነ ያልተጣራ ወሬ መጣ፣ ዑስማን ተገደለ የሚል። ታዲያ ዑስማን ተገድሎ አንመለስምና እኛ መዋጋት ይኖርብናል ብለው ቃል ተጋብተዋል። ቃል የተጋቡት ከዛፊቱ በታች ሆነው ነው። ለቀድ ረዲየላሁ ዐኒል ሙእሚኒነ ኢዝ ዩባይዑነከ ተሕተ ሸጀራ እንደሚለው ማለት ነው። እና አስሓበ ሸጀራ ከሰሃቦች ውስጥ ልዩ ክብር የሚሰጣቸውና ትልቅ ገድል የሰሩ ሰሓቦች ናቸው። በዚህ ይታወቃሉ ማለት ነው። አላህ ወዶላቸዋል ስራቸውን በመባል። ጠይብ፣ አላህ ልዩ ቦታ የሰጣቸው ሰዎች ናቸው። ከነሱ ውስጥ አንዱ ነው ለማለት ፈልጎ ነው። ታዲያ ይሄ ሰላማ የሚባለው ሰሓቢ በጣም ሯጭ በጣም ጀግናም ነበር ይባላል። ብዙ ታሪክ አለው። ቃል እንዲህ አለ ታዲያ ሰላማ፣ ኩና ኑሰሊ እንሰግድ ነበር፣ መዓ ረሱሊላህ ሰለላሁ ዐለይሂ ወሰለም ከአላህ መልእክተኛ ጋር እንሰግድ ነበር። ሶላተል ጁሙዓቲ የጁሙአን ሶላት፣ የሶላት ልጁሙዓት የሚልም አለ። ሶላተል ጁሙዓቲ የጁሙዓን ሶላት እንሰግድ ነበር። ሱመ ነንሰሪፉ ከዚያም እንመለሳለን፣ ወደ ቤታችን እንሄዳለን። ወለይሰ ሊልሒጣኒ ለአጥሩ የሌለው ሆኖ ظሉን ጥላ ነስተظሉ ቢሂ የምንጠለልበት በሱ የምንጠለልበት ጥላ ሳያወጣ ገና ግድግዳው አጥሩ ምናምኑ እንሄዳለን፣ ወደ ቤታችን እንመለሳለን። ይህ ማለት ምንድን ነው? ሰማይቱ ገና እኩለ ማዕፎን ፀሐይቱ ገና እኩለ ሰማይ ላይ እንዳለች ሳትዘነበልና ግድግዳው አጥሩ ጥላ ሳያወጣ በስተፊት ሶላትን ጨርሰን ወደ ቤታችን እንመለሳለን ማለቱ ነው። ግልጽ ይመስለኛል ይህ አባባል። ከሁለተኛው ጋር ደግሞ ልብ ብላችሁ አዳምጡት። ወፊ ለፍዚን በሌላ ዘገባ ኩና ኑጀሚዑ ጁሙአን እንሰግድ ነበር መዓ ረሱሊላህ ሰለላሁ ዐለይሂ ወሰለም ከአላህ መልእክተኛ ጋር ጁሙአን እንሰግድ ነበር። መቼ? ኢዛ ዛለት ሸምሱ ፀሐይ የተዘነበለች ጊዜ። ሱመ ነርጅዑ ከዚያም እንመለሳለን። ፈነተተበዑ ልፈይአ ጥላን እየተከታተል የግድግዳው ጥላ የአጥሩ ጥላ አለ አይደል? እነሱን ፀሐዩ በጣም ኃይል ስላለው እንግዲህ እንደ ዛሬው ጊዜ ሙከየፍ የለም፣ መኪና የለም። በዛን ሰዓት አስባችሁታል። ተራራውን ነዲዱ ኃይል አለው ነበር ሀሩሩ እና ግድግዳዎቹን አጥሮቹ ምናምን ጥላዎቹን እየተከታተልን ነበር ወደ ቤታችን ስንሄድ በእነሱ እየተጠለልን ይላል። አሁን የቅድሙ ሐዲስና ይሄንኛው የተካለፈ ይመስለናል። የመጀመሪያው ጥላ ጭራሽ የለም ብሏል። የአሁኑ ደግሞ ጥላ እየተከታተልን ይላል። ጠይብ ጀምዕ እንዴት ነው የምናደርገው? በመጀመሪያ ይሄ የተካለፈ አይደለም። ሊአኑ ረሱል ዓለይሂ ሰላቱ ወሰላም ጁሙዓ የሰገዱት አንድ ቀን ብቻ አይደለም፣ ብዙ ቀን ነው።
አንዳንድ ቀን ፈጠን አድርገው የሰገዱት ቀን ጥላማ አያወጣም እንትኑ ግድግዳው ምናምን አጥሩ ምናምኑ ገና እኩለ ሰማይ ላይ እንደሆነ ስለሆነ እያንዳንዱ ጥላ አንተም ብትቆም ራስህ ላይ ነው የሚቆመው ጥላ። ጠይብ፣ ሁለተኛው ደግሞ በሌላኛው ቀን ትንሽ ጓደድ አድርገው በሰገዱ ቀን ጥላ ይወጣና በዛ ጥላውን አላሁ አክበር መገና አማርኛ ታከው እሱን ጥላውን ያኔ በሱ ስርስሩን ይሄዱ ነበር ማለት ነው። ጠይብ፣ ይሄ አንዱ ጀምዕ የሚደረገውና የተሻለው ነው። መሻይኾች ደግሞ ወደፊት ምን ያደርገው ጀምዕ እንዳደረጉት እንመጣለን። ጠይብ፣ ጥቅል ሐዲሱን ስንመለከት ሰለመት ኢብኑል አክዋዕ ስራውን አላህ ይውደድለትና ያዋሳልናል። ምን ብሎ? የነቢዩ ሰለላሁ ዐለይሂ ወሰለም ባህላቸው ሆኖ አደታቸው ሆኖ ጁሙአ ሶላትን የሚሰግዱት ነቢ ሰለላሁ ዐለይሂ ወሰለም ፀሐዩ ገና ሳይዘነበል ነበር፣ ፈጠን ብለው ነበር የሚሰግዱት ይለናል። ግልጽ ነው። ፈጠን ብለው ይሰግዱ ነበር ገና ፀሐዩ ሳይዘነበል። ሶላቱን ጨርሰው ሲመለሱ እንኳን ጥላ አይኖረውም ነበር አጥሩና ግድግዳዎቹ ይለናል። በሁለተኛው ዘገባ ደግሞ ጁሙአ ሶላትን ከነቢዩ ጋር ይሰግዳሉ ፀሐዩ ከተዘነበለ በኋላ ከዚያም ይመለሳሉ የሚል ነው። እንግዲህ ጥቅል ሐዲሱ ይሄ ነው። ጠይብ፣ ዑለማዎች እንዴት ፈቱት ይሄን ነገር የሚለውን ስንመለከት ደግሞ እክትላፉል ዑለማ፣ ዑለማዎች የጁሙዓ ሶላት መቼ እንደሚያልቅ ተስማምተዋል ሁላቸውም። እሱ መቼ ነው? የዙሁር ወቅት በሚያልቅ ሰዓትና አሱር በሚገባ ሰዓት የጁሙዓ ሶላት ያልቃል። እስከዚያ ድረስ እንግዲህ ይቆይ ይችላል ማለት ነው። ተግባብተናል። ጠይብ፣ ነገር ግን ኺላፍ ያላቸው የት ላይ ነው? መጀመሪያው ላይ ነው። መጀመሪያው ላይ እንዴት ነው የሚሆነው፣ መቼ ነው የሚገባው የሚለው ማለት ነው። ሶስቱ የመዝሀብ ባለቤቶች ማሊክ፣ ሻፊዒ እና ሐነፊ፣ እነዚህ ሶስታቸው የያዙት አካሄድና ደግሞ የሄዱበት አቋም ምንድን ነው ይመስላል? የጁሙዓ ወቅት የሚጀምረው የዙሁር ወቅት ሲገባ ነው፣ ፀሐይ ሲዘነበል ነው ይላሉ። መረጃ ሲያመጡ ብዙ መረጃ ደርድረዋል። ከዚያም ውስጥ ቡኻሪ ያወራው ሐዲስ አለ። አነስ ብኑ ማሊክ እንዲህ ብሏል፣ ስራውን አላህ ይውደድለትና የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጁሙአን ይሰግዱ ነበር ሒነ ተሚሉ ሸምሱ፣ ፀሐይ ስትዘነበል ከኩለ ሰማይ ወደ መግቢያዋ ዘንበል ስትል ይላል። ይህንን መረጃ ይዘው ፀሐይ ካልተዘነበለች ወቅቱ አይገባም ብለዋል። ኢማሙ አሕመድ ደግሞ በጣም የተዳነቀ ንግግራቸው ላይ ምን ብለዋል? የጁሙአ ወቅት የሚገባው የዒድ ሶላት በሚገባ ወቅት ነው። የዒድ ሶላት መቼ ነው የሚገባው? ፀሐይ ወጥቶ 7 ክንድ ያክል ራቅ ካለ በኋላ ወይም በዛሬው ጊዜ ሰዓት አቆጣጠር ከ15 ደቂቃ ከ20 ደቂቃ በኋላ ማለት ነው። ፀሐይ ወጥታ ከ15 ደቂቃ ከ20 ደቂቃ በኋላ የጁሙዓ ሶላት ወቅቱ ይገባል ይላሉ። ማን? ሐንበልያዎች። ግልጽ ነው። ጠይብ፣ መረጃ ሲያመጡ ብዙ እሳቸው መረጃ አምጥተዋል። ከነዚያም ውስጥ አንደኛው ይሄ የአሁኑ ሐዲስ ወለይሰ ሊልሒጣኒ ዚሉን ነስተዚሉ ብሂ የሚለው፣ ጥላ ያወጣም ነበር አጥሮ የሚለው፣ ይህንን መረጃ አምጥተዋል። ሁለተኛ ኢማሙ ሙስሊም ያወጡት ሐዲስ እና ከዛሊከ አሕመድ የዘገቡት ሐዲስ አለ ከጃቢር ብን ዓብድላህ፣ ነቢያችን ሰለላሁ ዐለይሂ ወሰለም ጁሙአን ይሰግዱ ነበር። ከዚያም ወደ ግመሎቻችን እንሄዳለን። ፀሐይ ከተዘነበለ በኋላ ግመሎቻችንን ይዘን ወደ ሜዳ እንወጣለን፣ እናበላ ነበር እነሱን ይላል። እንግዲህ ቤቱ ከሄደ በኋላ ፀሐይ ከተዘነበለ በኋላ ግመሉን ይዞ ይሄዳል። ቤቱ ይሄድና ምሳውን በልቶ እንደገና ፀሐዩ ዘንበል ሲል ግመል ይዞ ይሄዳል። ይሄ ማለት ከመዘንበሉ በፊት ነው የሰገዱት የሚለውን ይጠቁማል አሉ። አልሙሂም ኺላፋቸው ይሄንን ይመስላል ነው ባጭሩ። ጠይብ፣ ጅምሁሮቹ ብዙሃኑ ዑለማዎች ይሄንን ሐዲስ ብዙ ተእዊል ሰጥተውታል። ብዙ አይነት ተፍሲር ትርጓሜና ትንታኔ ሰጥተውታል። ያው ራቅ ያለ የሆነ ማለት ነው። አንዳንዶቹ ይሄ ማለት ተርቲብን አያሲዝም። በጊዜ ይሰግዳሉ ለማለት ግልጽ ለማድረግ ነው። ወይም ደግሞ አወለል ኢስላም ላይ ሊሆን ይችላል ወዘተ ብዙ ነገር ተሰጥቷል። ይህንን አስመልክቶ ኢማም ሸውካኒ ምን ብለዋል? ነይለል አውጣር ላይ ምንም እነሱ የሄዱበት ትንታኔ ይሄ ነው የሚባል ጨብጥ የሌለው የሆነ ነው። ግልጽ የሆነውን ሐዲስ እንደው ዝም ብሎ እንዲህ ሊሆን ይችላል እንዲህ ሊሆን ይችላል በማለት እንትን ማለት ተእዊል ማድረጋቸውና መተንተናቸው ጭራሽ ተቀባይነት የሌለው ነው ይላሉ። እናም የጁሙዓ ሶላት ከዙሁር ሶላት በፊት አይገባም የሚለውን ነፊ ሊያደርገው አይቻልም። ላ ዩንፈል ጀዋዙ ቀብለሁ፣ ከዛ በኋላ መስገድ ይቻላል ከዘዋል በኋላ አዎ፣ ግን ከዘዋል በስተፊት የሚለው ስላለ ነፊ አያደርግም። ከዘዋል በኋላ ሰግደዋልና ከዛ ጋር ይጋጫል አይባልም። አንዳንዴ ከዘዋል በፊት ሰግደዋል፣ አንዳንዴ እዚህ ከዘዋል በኋላ ወይም አብዛኛውን ጊዜ ከዘዋል በኋላ ሰግደውታል ተብሎ ጀምዕ ይደረጋል እንጂ ጭራሽን አሽቀንጥሮ መጣል የለበትም ይላሉ ሸውካኒ። طيب قلت አሉ አብደላህ አልበሳም قلت الأولى والأفضل الصلاة بعد الزوال። እዚህችን ያዙልኝ። በላጩ ተወዳጁም ዘዋል ከሆነ በኋላ መስገዱ ነው። ፀሐዩ ከተዘነበለ በኋላ መስገዱ ነው የሚወደደው ይላል። ለምን? አብዛኛው ነቢ ሰለላሁ ዐለይሂ ወሰለም የሚሰግዱ ከዘዋል በኋላ ነበር። ወከዛሊክ ዑለማዎች የተስማሙበት ነው። ኢማሙ አሕመድም ከዘዋል በፊት ይቻላል ይበሉ እንጂ ከዘዋል በኋላ አይቻልም አላሉ። ስለዚህ ኢቲፋቅ አላቸው ማለት ነው ስለመቻሉ ከዘዋል በኋላ። ምናልባት አሉ ሼኹ ታዲያ እዚያ ቦታ ላይ በጣም አስፈላጊ ሐጃ ወይ ፀሐዩ በጣም ኃይል የሚጎዳቸው ሆኖ ወይም ደግሞ ጥላ የሌላቸው ሆኖ ወይም ደግሞ ለጂሃድ ሊወጡ ብለው እስከዚያ ድረስ ቢቆዩ የሆነ ችግር የሚፈጠርባቸው የሆነ እንደሆነ ያኔ ከዘዋል በስተፊትም መስገድ ይቻላል ይላሉ። አልሙሂም ከዘዋል በስተፊት አይቻልም ብለን ባንደመድምም ግን መሰገድ ያለበት ከዘዋል በኋላ ነው። የዙሁር ወቅት ከገባ በኋላ ነው መስገድ ያለበት። خروجا من الخلاف። መርሐብ ወደ ቀጣዩ ሐዲስ ስናልፍ አፍወን ማ ዩእኸዙ ሚን አልሐዲስ፣ ከዚህ ሐዲስ ምንድን ነው የምንረዳው የሚለውን ስንመለከት መሽሩዕየቱ ተብኪር፣ ፈጥኖ መሄድ የጅሙዓ ቀን በበረሃዎች ወይም ሞቃት በሆኑ ሰዓት ይሁን በበጋም ይሁን በክረምትም ይሁን ፈጥኖ መሄዱ እንደሚወደድ ያመላክተናል። አብርዱ የሚባለው ሐዲስ በዙሁር ብቻ እንደሆነ እንረዳለን። ወከዛሊክ ዛሂር አልሐዲስ የሚያመላክተው ደግሞ ቀብለ ዘዋል እንደሚገባ ነው። ይሰግዱ ስለነበረ ፀሐዩ ከመኖሩ በስተፊት ማነው ጥላው ከመኖሩ በስተፊት ይሰግዱ ስለነበረ ይፈቀዳል ወይም ደግሞ ወቅቱ ይገባል የሚለውን ይጠቁማል ይላል። ነገር ግን ቅድም እንዳልኳችሁ ከተዘነበለ በኋላ ነው መስገድ ያለብን። ሌላው ቀጣዩ ሐዲስ አልሐዲስ السابعة والثلاثون 37ኛው ሐዲስ بعد المئة ከመቶ በኋላ عن أبي هريرة رضي الله عنه قال አቡ ሁረይራ ያወራው ሐዲስ ነው። ስራውን አላህ ይወደድለትና እንዲህ አለ። كان النبي صلى الله عليه وسلم የአላህ መልእክተኛ ነበረ ሰላት ሰላም ይውረድበትና يقرأ في صلاة الفجر يوم الجمعة የጅሙዓ ቀን ሶላት አልፈጅርን ሲሰግዱ ሱብሂን ሲያሰግዱ ይቀሩ ነበር። አሊፍ ላም ሚም ተንዚል የሚለውን ሱረቱ ሰጀዳን ይቀሩ ነበር። وهل أتى على الإنسان በሁለተኛው ረክዓ ደግሞ هل أتى على الإنسان حين من الدهر የሚለውን ይቀሩ ነበር። አልቡኻሪዩ ወሙስሊም። ጥቅል ሐዲሱ ነቢ ሰለላሁ ዐለይሂ ወሰለም ከአደታቸው የፈጅር ሶላትን ሲያሰግዱ የጅሙዓ ቀን አሊፍ ላም ሚምንና በመጀመሪያው ረካ በሁለተኛው ረካ هل أتى على الإنسان ን ይቀሩ ነበር ነው የሚለው። ይሄን የሚያደርጉት ደግሞ ይሄ ቁርአኑ ይሄ ሱረቱ ሰጀዳና ሱረቱል ኢንሳን ስለ አደም አፈጣጠር የሚናገር ስለሆነ ወከዛሊክ ሙቶ ስለመነሳት የሚናገር ስለ ቅያማ ጉዳይ የሚናገር ስለሆነ ነው። ደግሞ ይሄ ሁሉ የሚከሰተው አደምም የተፈጠረው የጅሙዓ ቀን ነው፣ ቅያማም የሚከሰተው የጅሙዓ ቀን ነው። ስለዚህ ያንን ለማስታወስ ነው ይላል። እንደዚሁም አንዳች ነገርን ስንናገር ሙናሰባ ያለውና አጋጣሚ ባለው ሰዓት ያንን አጋጣሚ ተጠቅመን ሰዎችን ተዝኪር ማድረግ አግባብ ነው ይላሉ። ምናልባት ቀልቡ ከሌላው ጊዜ በዚያ ጉዳይ ላይ ይንጠለጠላልን ነው።
ሕክሙን በተመለከተ እነዚህን የሁለት የቁርአን አያዎች የፈጅር ቀን ሶላት ላይ መስገዱ ይወደዳል፣ መቅራቱ ይወደዳል ይላል። ዛሂሩ የሚያመላክተው ሐዲስ ሁሌም መቀራት አለባቸው። ቃሉ ካነ በሚል ቃል ስለመጣ ካነ የሚለው ደግሞ ሁሌም ለማለትን ይጠቁማልና ሁሌም መቀራት አለበት ይላል። ኢብኑ ደቂቅ ልዒድ የሚባሉት ዓሊም ደግሞ አይ ሁሌ ማዘውተሩ ጥሩ አይደለም፣ ምክንያቱም አንዳንድ ጃሂሎች ዋጅብ መስሏቸው ሊጠራጠሩት ይችላሉና ሁሌም እንትን ማለት የለበትም፣ እንዲህ ያህል መፍሰዳ እንዳይመጣ አንዳንዴ ተወት ማድረጉ ጥሩ ነው ይላሉ። ነገር ግን ኢማሙ ሰንዓኒ በዚህ ላይ እንደገና መልስ ሰጥተውባቸዋል። ምን አሉ? ገና ለገናው ጃሂል እንደዚህ ይሆናል ተብሎ ሱና መተው የለበትም። ብዙውን ጊዜ ሱና የሚተውና የሚጠፋው ጃሂሎች እንዲህ ሊሉ ይችላል ተብሎ ለነሱ ፍርሃት እየተተወ ነው። ስለዚህ መነገር አለበት፣ እንዲማሩት ይደረጋል እንጂ ጃሂሎች ገና እነሱ ስለማያውቁት ተብሎ የነቢዩ ሱና መተው የለበትም ይላሉ። ቁልቱ ወከላሙ ሰንዓኒ ወጂሁን ጅደን አሉ ሼክ አብደላህ አልበሳም። ምን አሉ? የሰንዓኒ ንግግር በጣም ትክክል ነው፣ ጥሩ ነው ይላሉ። የዛሬውን ትምህርት በዚህ እናበቃለን። ወሰለላሁ ወሰለም ዐላ ሐቢቢና ሙሐመድ ወአሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።